አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ ማለት ነው። ዛሬ በባለፈው ምናልባት ወርም አይሞላው ይሞላ ይሆን ይሞላዋል ኢንሻአላህ። ተወር በፊት አሳይቻችሁ ነበር የሆነ ቪዲዮ ማለት ነው። አታክልት ምናምን እየተከልኩኝ እቺ ደግሞ የምታዩት ኩስብራ ማለት ነው፣ ወይንም የዲምብላል ቅጠል ማለት ነው። ቅርብ ሰዓት ነው የዘራሁት ማለት ነው። ግን አሁን ማሻአላህ ተባረከላህ። አሁን ወደዛኛው ይዤ ልሂድና ላሳያችሁማ። ይህንኛው ማለት ነው ማርገዝ ይዟል የሚባለው ሊወልድ ነው ብቻ ባት የምትመስለው ነው። አሁንም ቅርብ ሰዓት ነው የተተከለው ማለት ነው። እንደዚህ አታክልታችንን እየተካከለን መኖር እንችላለን ማለት ነው። ሀገራችንን ብንገባ ተላመዱ ማለት ነው። ውድ እህቶች አዋትች የምታዋት ማለት ነው። ልታፈራ ነው። እሺ ስሙ ልታብብ ነው ልታብብ ነው። እውት ነፋሱ ምናምን ራሱ ማንቀሳቀስ ያሰላም አሰብኩኝ እኔ ብቻዬን ማለት ነው። ይሄንን አሁን እዋትች ራሱ እዋት እዚች ላይ ራሱ አሰብኩኝ ይሄንን አሁን ስተክል ይሄን በተከልኩበት ሰዓት ባገባ ኑሮ ማለት ነው። አሁን እኔም እንደዚሁ ላረግዝ ነበረን ማለት ነው። አጃኢብ ነው ወላሂ። ኢንሻአላህ ያ ረቢ ሷሊህ ባል ስጠኝ ነው የሚባለው። ለሁላችንም እህቶች ይስጠን ማለት ነው። ሷሊህ ሷሊህ ምን ኢጃዛ ቤት እየተዘፈዘፈ በየወሩ በየወሩ እንዲከረጥ የሚከርጠኝ ወንድ አይደለም። እሱም የሚሰራ እኔም የምሰራ ከዛ አብረን ምርጥ ፍቅር በምርጥ ፍቅር በምርጥ ህይወት የምንኖረው ትዳር አላህ ይወፍቀን ውድ ጓደኞቼ ማለት ነው። እና ዛሬ በባለፈው የተከልኩትን አታክልት ላሳያችሁ ነው የመጣሁትኝ ማለት ነው። አሁን ቆየት ብዬ በምርጥ ቪዲዮ ማለት ነው ስደት ላይ መጥቼ ያሳለፍኳቸውን እኔ በነገራችን ላይ የአረቦች ወይ ነገር ያሳለፉብኝ ነገር የለኝም፣ ግን በሀበሻ በጣም ነው የተከፋሁትና የተበደልኩት። አሁን ሌላ ቪዲዮ እሰራበታለሁ ማለት ነው። ወላሂ ደስ ይላል። ብቻ እንዴት ይወት ንፋሱ ራሱ እንዴት እንደሚያረጋቸው። ኧረ ብዙ ናቸው። ሆ አንቺ አልኳት እሳ እና ማንኛውም ለለውጥ እንታገል። አሁን መሰለን ማለት ነው። አሁን እኔ እንደዚህ ያደርጋል ብዬ ቁብም የለኝ ነበረ ያኔ ብቻ እንጃ። አሁን ታስበው ማለት ነው። አሁን እንደዚህ ሆኖ ይሄ እንደዚህ ታደገ፣ እኛ ደግሞ የሆነ ነገር ሌላ ነገር ብቻ ብዬ ነፍሳችን አሁን መሰለን ቁርአን ይሆናል ወይንም ሀዲስ ይሆናል ማንኛውንም ነገር ያኔ የምንቀራውን ብንቀጥል ማለት ነው። እየቀራን አሁን ብዙ ሰዎች ታኔ ጀምሮ ማለት ነው ቁርአን እየቀራን የምናቋርጣለን ሙራጃ ምናምን ትንባል ግን ባንተወውና እንትን ባንል ብንቀጥል ማለት ነው ህይወት ይቀጥላል ማለት ነው። አሁን እነዚህ እንትኖች ትዘራቸው እንደዚህ ያደርጋሉ ብዬ በፍጹም እንትን አላልኩም ነበረ። አሁን ግን በቃ የምታዋቸው ናቸው በጣም ደስ የሚሉ ምናምን እኔ እንጃ ደጃፍ ላይ ቅጠላ ቅጠል ኢትዮጵያ ሁኔ ምናምን ራሱ በጣም ነበረ የምወደው። እና ህይወት ስለሚቀጥል ወደፊት የሚያጋጥመንን ወደፊት ምን እንደሚገጥመን ስለማናቅ የያዝነውን ነገር በቋሚ ነገር ያኔ ኸይር ነገር ማለት ነው ሙሞይ ነገር ኸይር ነገር በያዝነው እንቀጥል ማለት ነው። እዛ አለምንበት አሰብንበት ደረጃ እስከምንደርስ ድረስ ግዴታ የሰራነውን የያዝነውን ነገር መጨረስ አለብን ማለት ነው። የያዝነውን ነገር ትላችሁ ገበያ ሄዳችሁ እንደፈለጋችሁ የያዛችሁትን ብር አጥፉ እያልኩኝ አይደለም፣ ይገባችኋል ብዬ ተስፋ አድርጋለሁ ማለት ነው። እና በወዲያ በኩልም ራሱ አታክልት ሞልቶኛ እኔ እህታችሁ የተከልኩትኝ ግን በወዲያ ያለው በሩን በዛኛው በር እንትኑ ሹፌሩ ስላለ ሰዋቁ ስላለ በሩን አንከፍትም እኛ ማለት ነው። በዚህ ያለችውን እችን ነው በለኮናዋን ከፈት የምናደርገው። ወዲያ ግን እሱ ያኔ እሱ ስላለ አረቦች ብዙ ያኔ ታውቃላችሁ ስለሆነ እሱ ስላለ ያንን እሱ ስለሚያጠጣው ችግር የለም። ይሄ ግን የራሴ ስለሆነ እኔ የነፍሴ ስለሆንኩ ማጠጣው የራሴ ስለሆነ እንደፈለኩ ማድረግ መብቴ ነው ማለት ነው። ግን ማለት ነው በነገራችን ላይ እንደ የጧይፍ ስራ ሂጄ ማለት ነው እንደዚህ ምናምን አቧራው ደጃፉ በቃ ደስ የሚለው የሀገራችን ልክ ሀገራችንን በሉት። እዛ በነበርኩ ሰዓት እኔ ሁል ጊዜ ነበረ ኢትዮጵያን የማስታውሰው ዶሮዎቹ ምናምን በጎቹ፣ ፍየሎቹ ብቻ ከብት አላየሁም እንዲሏሽ እና በቃ ሁሉም ነገር አለና ጧይፍ በነበርኩ ጊዜ ማለት ነው። ደጃፉ ላይ ምን አሰብኩኝ? በጣም ነው እኔ ደጃፍ ላይ ቅጣጥል አበባ ምናምን ነገር የምወደው። ትምህርት ቤት ራሱ በመማር ጊዜ ከትምህርት ቤት አበባ ምናምን የሆነ ጌጣጌጥ ነገር ደስ የሚል ነገር ደጃፍ እያመጣሁኝ ከትምህርት ቤት እየሰረቅኩኝ ደጃፌ ላይ አበባ ተክል ነበረ ማለት ነው። ዘራ ነበረ ክረምት ላይ ምናምን እንትንና በኋላ ላይ ሲደርቅ ፍሬዎቹን አለምድ ነበረ ውሃ እያጠጣሁ ምናምን። Anyways እና እዛ ጧይፍ ማለት ነው ተከልኩኝ ድንች በጣጥስ ማለት ነው። ድንች እንዲህ በጣጥስ ያኔ እዛ ሀገር የምናውቀው ድንች ማለት ነው። ድንች እኔ በሌላም ቋንቋ ምድር ሌላ እንዲህ የሚባል አላውቅም። ብቻ በእኛ በአማርኛ በወሎ ቋንቋ ድንች ተከልኩኝና በጣም ነው ወላሂ ነው የምላቸው። ደጃፉ ሁላ ሄደበት ለ8 ወራታት ያህል ነው ግን እዛ የቆየሁት 8 ወር ማለት ነው። ግን ማሻላ ተባረከላ በጣም ነበረ። ሰውየው ምን አደረገ መሰላችሁ? ያንን ድንች ሲያይ አንዶች የሚያክል ጀገራ ነው የሚባለው ምንድን ነው መቆፈሪያ አመጣና እነ ተምረን እነ ምናምን እነ ኩስብራ እነ ምድሬሹ ዘራዘር እያመጣ ተከይ ሆ በገዛ እጄ ቀቄን ቀቄ አሁን ከዚያ በገዛ እጄ ጉድ ተሰራሁ ምናምን አልኩኝና እኔም መትከሉን ነው እንጂ የምችልበት ይሄን አልቆፍርም፣ መቆፈር አልችልም ምናምን የዛ ወቅት ደግሞ ብዙ ቋንቋ አልችልም። አሁን ኧረ እኔ እንዴት ያህል መቆፈሪያ አምጥቶ ሰጠኝ የምትለው ወንድሜን ወንድሜ ደወለለት ለሰውየው እና እንዴት እንዴት አይ እንደዚህ አታክልት መትከል ስለምትችል እንዴት ተክልልን ትለው ትትከልላችሁ ግን አትቆፍርም፣ እንዴት ብላ ትቆፍራለች? ሴት ልጅ ናት አትችልም ምናምን ሲለው እሺ ደግ አለ። ራሱ እና ሌላ ሰውዬ የሆነ ሰው አምጥቶ ባንጋሊም ፓኪስታኒ ምድሪ አምጥቶ አስቆፍሮ ማለት ነው ትከይ አለኝ። ሆ እንደ ደረው ደግሞ ተከልኩ ማለት ነው። የተከልኩት ደግሞ አለምድ ብሎብኝ አይደል መሰላችሁ? ግማሹ ለመደ፣ ግማሹ ደግሞ ደረቀ። ከዛ አልኳቸው እኔ እንጃ እንዴት እንዴት ተናደርኩኝ። በኋላ ላይ እንደገና የደረቀውን ሌላ ነገር ተካከለው። ያኔ እየለማመደ ተዘተ ስራ በአንዲት ሀበሻ ምክንያት ወጣሁኝ ስራውን ማለት ነው በዛች እና ዛሬ ይዤላችሁ የመጣሁትኝ እንጠንክር ማለትን ብቻ ላስተምራችሁ የመጣው ሌላ ነገር የመጣው አሁን ግን ቆይቶ እየመጣል ኢንሻአላህ።